አሰላም አለይኩም ወራህመቱላሂ ወበረካቱ። ውድ እህቶቼ እንዴት ናችሁ? ሰላም ናችሁ? የሰላማችሁ ያብዛልኝ። እኔ የምላችሁ ነገር አንዳንዴ ያው የእነሱ እንትኑ ብቻ እናቀርባለን። ሁሌም ሩዙ ሩዙ እያልን የራሳችን የሚስማማን ነገር የሆነ ነገር አመቻችን ለማድረግ በጣም ጊዜ እንትን አይልም። በትንሽ ጊዜ ሰርተን እንትን የምንጠቀምበት ነገር ማለት ነው። ያው በርበሬ የለንም ምናምን። እኔ በርበሬ ቢኖረኝም አልሰራም። ለምን ሴትያዬ በጣም እንደዛ የሀገራችን ነገር ምናምን ሰርተን እንትን እያለን እቃዬ የራሴ እንትን ላሳያችሁ እንደዚህ ሰርቼ ነው በትንሽ ነገር እንትን ምለው። ለምን እኛ ሽታ እንትን ሲል በጣም እንትን ይላል። ደግሞም ከልብ ነው ማመሰግናችሁ። ጀዛችሁ አላህ ይክፈላችሁ። ለዚህ ያበቃችሁኝ እናንተ ናችሁ። የእናንተን ደስታ አንዳንድ እህቶቼ ሰላማችሁ ያብዛልኝ፣ የእናንተን ደስታ ያሳየን ይላችኋለሁ። አሁን እንደዚህ ነገር ማለት የእነሱ ሳሎን ስንሰራ ሳሎን እንበለው የእነሱ ወጥ እየሰራን አሁን ምንም እንትን ሳይል ያው ውሃ ነው ዝም ብለን ይሄኛ ራስ በራሱ አድርገን አይደለም ዶሮም ይሁን ምን የምንሰጣቸው ግን የራሳችን እንደዛ አድርገን በጣም ወላሂ እላችኋለሁ ማትበሉት ምግብ ትንሽ ሩዝ አድርጋችሁ ሩዝም ሳይሆን የፈለጋችሁ አድርጋችሁ እንትን ለማለት እንዲህ አድርጋችሁ ከነሱ ጋር እኩል ሰርታችሁ ካቀረባችሁ የብቻችሁ እንደዛ የብቻችሁ ስላችሁ ለይታችሁ የነሱ ያው የፈለጉ ነገር እኛ እንትን ቆሌቱ የብቻውን ሰርታችሁ ምናምን ይሄ እንትኑ ቢሆን ሽንኩርቱ የነሱ በአቁላልተን ብዙ ነገር ከሰራን አሁን እያቁላላሁ ምናምን ያው እንትኑ ሽታው እነሱ እንትን የማይላቸው ስለሆነ በሌላ ቦታ እንትን ስለሆነ ነው ይሄኛው እንትን ያደረኩት ማለት ነው። የነሱ አሁን በቃ እንዲህ ነው በውሃ ብቻ እንትን ብለን ነው የምናቀርበው። እኔ ግን የራሴ ሰርቼውን እንትኑ አሳያችኋለሁ። ያው የሙያውን ምናምን ልታዩ ሳይሆን ግን እንደዚህ አድርጋችሁ የራሳችሁ ተጠቀሙ። በጣም ነው እንትን የሚላችሁ። ከነሱን የኛ ምን ይለያል የምትሉ ነገር ሊኖር ይችላል። ግን ይሄ የብቻውን እንደዛ አድርጋችሁ የራሳችሁ ለያችሁ ብትሰሩ በጣም ነው የሚጠቅም ነገር። እኔ የራሴ ያገኘሁበት ነገር ስለሆነ ሌላ ነገር ወጣችሁ ሌላ ነገር ለመስራት ባይመቸን ከነሱ የምትሰሩ ነገር ትንሽ የራሳችሁ ነገር እንትን ብላችሁ ብትሰሩ በጣም እንትን የሚል ነገር ነው። ለዛ ነው እስኪ የነሱ ከውሃ ነገር ዝም ብለን አድርገን እንትን ምን የነበረ የራሳችን እነሱ ምን ቸገራቸው እንትን ምን ሰርተን የምናቀርበው እንትን እያሳያችኋለሁ። መቼም ያው ቅድም እንትኑ የነሱ አሳይታችሁ ነበር። ዝም ብዬ ከውሃ ጋር ነው ያደረኩት የነበር። የነሱ ምንም እንትን አይላቸውም። በቃ ዝም ብሎ በውሃ እንትን አድርጋችሁ ነው የነሱ እንትን የምትሉ። ግን የራሳችሁ እንትን እንበል ካላችሁ ማለት ነው ምንም ጊዜ በትንሽ ነገር አድርጋችሁ እንዲህ በርበሬውን የነሱ እንትኑ ምኑን ምኑን ሳይሆን በጣም እንትን የሚል ነገር ስለሆነ ዶሮ ካላችሁ አላችሁ፣ ዶሮ ከሌለ እስኪ እንደ ዶሮ አድርገን እንስራ ምናምን ብላችሁ ከሞከራችሁ ለማለት ነው። ያው እዛም እያላችሁ ደርሶ አላችኋለሁ። ኢንሻአላህ በትንሽም ከሆነ ከብዛቱ ጥራቱ የሚባል ነገር አለ አይደለም? ብዛት ያለው ነገር ተሰርቶ ምን እንትን ለማለት ትንሽም ነገር ይሁን ማንም እኔ አሁን ሶስትም ሁለትም ሰው ቢመጣብኝ ከዚህ በላይ ሰርቼ አነሰኝ በሉኝ እንጂ ከብዛት ጥራት ማንም እህቶቼ ቢመጡ በእንዲህ ነገር ነው እንትን ምለው ምላችሁ። ያው እሷ ራሷ እንደዚህ ሰርታለች ምናምን እንዳትሉ እያንዳንድሽ መቼ ነው እንደዚህ ሰርተሽ እንትን የምታሳይኝ ማለትም ትልቅ ነገር ዶሮ እንደዛ አድርገሽ ምናምን የነሱ እንትን እያልሽ ምን ነበረም። ግን እዚህ ጋርም ያላችሁ ነገር አለ የተሰራ ነገር ኢንሻአላህ ከሱ ጋር አንድ ላይ አድርጋችሁ ደግሞ ጠዋት ጠዋት በእንደዚህ ነገር አሁን የሰር እንትን ያልኩ ሽንኩርቱ ብቻ ያው ሁሉም ነገር እኛ አቅቶናል ለማለት ሳይሆንም ግን ማስታወስ እንትን ይላል። ይሄኛው ምን ማድረግ አለባችሁ? አሁን እንትኑ እንቁላሉ እንትን ከመታችሁ በኋላ ሽንኩርትና ቲማቲም ምናምን ትፈጫላችሁ። የብቻውን ከተፈጨ በኋላ ከዚህኛ አንድ ላይ አድርጋችሁ ይሄኛው ሬሶ እንትን ትላላችሁ። በእንትን በእንቁላሉ ወደ ውስጥ እንትን ካላችሁ በጠባ ይሰራል። ከዛ በኋላ ወላሂ በጣም ነው እንትን የሚለው።
አንዱ ብቻ አቅርባችሁ ብቻ እህቶቼ ደረሰላችኋለሁ። እንትኑ ስልኬ እንትን አለቀበት እንዲህ እላችኋለሁ። እንዲህ ነው ማቅረቢያው። ሁላችሁም ሰላማችሁ ያብዛልኝ። አላህ ቢወዳችኋለሁ። ባላችሁበት ቦታ አላህ ጥበቃ ይለያችሁ። በመጀመሪያ ግን እንትን አለብኝ፣ ኔቱ ነው እንትን ባትሪ ያለቀበት መሰለኝ ስልኬ፣ ለዛ ነው። እወዳችኋለሁ። ሁሌም በደስታ በፍቅር ተገናኝተን የሀገራችን ያብቃን፣ የሰው ሀገር በቃችሁ ይበለን። እንዲሆናችሁ ሁላችሁም እንትን ለማለት ባላችሁ ነገር የእነሱ እንትን ብቻ እንሰራለን ከተባልን በቃ ውሃ ስለሆነ በጣም እንትን የሚለን ስለሆነ እንዲህ ነገር እንትን ብለን እንጠቀም እላችኋለሁ። መልካም የኢባዳ አይታይም ንበል ይዞ ሂድ። በምንድን ነው? በሆነ ነገር ነው መሰለኝ። ኧረ ባላ ከፈታ አድርገው ያው ቀልባችሁ ያው ለመምላት ምናምን እንትን በሩቅም ይሁን ይድረሳችሁ። ምን ላድርግ፣ አጠገቤ ብትሆኑ ምን ነበረበት ቢደርሳችሁ። አሁንም አየር ባየር ይድረሳችሁ ነው የምለው። እንዴት እንትን አለ። በፈለጋችሁ ሰዓት በትንሹ ነገር አድርጋችሁ ብቻ እንትን እያለ እንትን ሽንኩርቱ እንኳን ብዙ እንትን ማድረግም ሳይሆን በቃ በርበሬ ከሌለውም እንደዛ እንትን ይላል። አንዳንድ ሰው አሁን ጨጓራ እንትን የለበት ይላል። እኔ በጣም ነው በቃ ብዙ ጊዜ በርበሬን ብዙም እንትን አለውም በእንደዚህ ነገር ነው የምጠቀመው። ሌላውም ሰው መጥቶ ጓደኛችሁን ቢመጣ ምንም ቢለው እንደዛ ነገር ማድረግ አለብን እላችኋለሁ።